ጤና ይስጥልኝ የተከበራችሁ የኦሮሞ ሚዲያ ኔትወርክ ተመልካቾች፣ እንደምን ሰነበታችሁ። ይህ የጋዲሳ ራበዶሪ ልዩ ዝግጅት ነው። በዛሬው ዝግጅት ሁለት አበይትና ወቅታዊ የውይይት ነጥቦች ይዘን ቀርበናል። እንድትከታተሉን እየጋበዝን በዛሬው ፕሮግራም ላይ ተሳታፊ የሚሆኑት ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ጸጋዬ አራርሳ፣ ጀዋር መሐመድ እና እኔም ከ technical ባለሙያችን ከፈርሃን አብዱሰላም ጋር ደረጀ ሐዋዝ ነኝ። በዛሬው ዕለት ሁለት አበይት ርዕሶችን ይዘን ቀርበናል። አበይት ብቻ ሳይሆን በጣም ወቅታዊ የሆኑ ርዕሶችን ይዘን ቀርበናል። በእነሱ ስር አያሌ ነጥቦችን እናነሳለን። ከውይይቶቹ አንደኛው ሰሞኑን በኦሮሞ ቄሮች አነሳሽነትና አስደናቂ coordinated እቅድ በከፍተኛ ድል የተጠቃለለውን የገበያ ማቆም አድማ ይሆናል። ከዛም በዛሬው ዕለት በሁለተኛ ደረጃ በዛሬው ዕለት በጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያ ማቅረብ ሁኔታ ላይ ያተኮሩ ውይይቶችን እናደርጋለን። እንግዲህ ወደ መጀመሪያው ርዕስ ስንሄድ ከሰሞኑ የኦሮሞ ቄሮች ከፍተኛ አድናቆትን ያተረፈውና የዓለም አቀፍ ታላላቅ ሚዲያ አውታሮች በአድናቆት የዘገቡትን የመገበያያ እቀባ አድማ ማድረጋቸው ይታወሳል። ይህ በከፍተኛ control እና coordination የተከናወነው አድማ ኢንተርኔት እና social media access በታገደበት ሀገር ከዳር እስከ ዳር በሚሊዮን የሚቆጠሩ የኦሮሞ ወጣቶች በራስ አነሳሽነት ሁሉንም የህብረተሰብ አካል ባካተተ ሁኔታ በሰውና በህዝብ ንብረት ላይ ጉዳት ሳይደርስ በኦሮሞና በውስጡ ባሉ ህዝቦች መካከል ያለው የመተሳሰብና መረዳዳት solidarity በጠበቀ ሁኔታ በድል ተፈጽሟል። እስኪ ጀዋር፣ በጣም በቅርቡ ስትከታተል ስለነበርክ እስኪ የዚህን የቄሮ የመገበያያ አድማ በምን አይነት ሁኔታ ተካሄደ ብለህ ታያለህ? ካስመዘገባቸው ድሎች ውስጥ ምን ምን አለ ከሚለውና እንዲሁም ምናልባት አዳዲስ የደረሱ መረጃዎች ካሉ ለአድማጮቻችን ይሆናል የምትለው ካለ አብረህ ብታብራራለን።
እንግዲህ ለ3 ቀን የተሰራው አድማ ግቡን ሙሉ በሙሉ ነው ያደረገው። ሁለት ግብ ነበረው። አንደኛው ፈታቸዋለሁ ብሎ ከዛ በኋላ ሲያንገላታቸው የነበሩት እንዲሁም የተለያየ ምክንያት ሲደረደር የነበሩ የፖለቲካ እስረኞች ማስፈታት ነበረ። ይህንን በሁለተኛው ቀን ድል በማድረግ በማስፈታት የሶስተኛውን ቀን የእቀባ ቀን ወደ የድል ቀንን ወደ ማክበር ተለውጧል። ሁለተኛው ግን የቄሮን አቅም መልሶ ለመገንባት ነበር፣ ለማሳየት ነበረ። ባለፉት ወራት ህዝባችን ተፈናቅሎ ስለነበረ እንዲሁም ደግሞ ኦህዴድ እና ኢህአዴግ እናመጣቸዋለን ላሏቸው ለውጦች ጊዜ ለመስጠት ሲባል ቄሮ ብዙ እንቅስቃሴ ሲያደርግ አልነበረም። ሆኖም ግን የራስን capacity building፣ የራስን አቅም የመገንባት ስራ በስፋት ሲሰራ ነበረ። ከዚህ ጋር ተያይዞ በሁለቱ ቀናት የተደረገው እንቅስቃሴ በጣም successful ነበረ። የኦሮሚያን ሙሉ በሙሉ የዘጋ፣ ከዚህ በፊት እንቅስቃሴ ያልነበረባቸው ከተሞች እንደ ጅማ፣ ድሬዳዋ፣ አዳማ፣ አሰላ ሳይቀሩ በ full force የተሳተፉበት ነው። ከዚህ በፊት አድማዎች enforced በተወሰነ ደረጃ የሚጥሱትን የማስገደድ ሁኔታም ነበረ። አሁን አላስፈለገም። ህዝቡ ሙሉ በሙሉ ነው ያቆመው። ከዚህ ደረጃ የቄሮ አቅም አስተማማኝ ደረጃ ላይ እንደሆነና ለሚቀጥለው ለውጥ ዝግጁ፣ ለሚቀጥለው ዘመቻ ዝግጁ እንደሆነ ያረጋገጠ ነው። Of course መጨረሻ ላይ በዛ ድሎች ላይ የሚጨመረው ዛሬ የተደረገው ኃይለማርያምን ከስልጣን ለማስወረድ የተቻለበትም እንግዲህ icing on cake ነው እና ትልቅ እድል ነበረ።
ጥሩ ሕዝቅኤል፣ እስኪ ወደ አንተ ልምጣና ይህንኑ የኦሮሞ ቄሮች ያስመዘገቡትን ድል ከማየት አንጻር ለብዙ ጥያቄዎች ግትር ሆኖ ለሚጠየቁ ጥያቄዎች ሁሉ ጆሮ ዳባ ሲል የነበረው የህወሓት መንግስት ይህ አድማ በተጀመረበት የመጀመሪያው ቀን ጀምሮ ታላላቅ የሆኑ concession ኦችን ሰጥቶ፣ ከዚህ በፊት እየቀለደባቸው ተነሳ 6 ወር፣ ቁጭ በል 6 ወር እያለ እየፈረደባቸው የነበሩ የኦሮሞ መሪዎችን በጣም ከፍተኛ ቁጥር ባለው ሁኔታ at least high profile የሆኑ ሰዎችን ለቋል። ይሄ ከምን አንጻር ነው ትላለህ? ሕዝቅኤል፣ ይሄን analyze አድርግልን።
አመሰግናለሁ። በጣም ከምን አንጻር ነው የሚለው እኔ ከዛሬውም ጋር ተያይዞ መታየት ያለበት የኢትዮጵያ በኢህአዴግ መራሹ መንግስት የሚጠቀምበትና አገዛዙ የተመሰረተበት አንድ ህግን በመጠቀም፣ የህግንና የህግን ተቋማት በመጠቀም በመጨቆን መያዙ ነው። 30,000 ፈተናል ብሎ የኦሮሚያ ዞን በሚናገርበት ጊዜ ከዛሬ በፊት ሲነገር የነበረው አንድም የፖለቲካ እስረኛ የለንም የሚባል የነበረው ምን ያህል ውሸት እንደሆነ ራሳቸው ባደረጉት እየታየ ነው። 30,000 ሰው በእስር ቤት ውስጥ ማስቀመጥ መሪዎችን ለመልቀቅ ፍላጎት አልነበረውም። ይሄንን እናውቃለን። ባለፈው ሳምንት ወይ ባለፉት 2 ሳምንታት ውስጥ የትግሉ መሪዎች ናቸው፣ ዋና መሪዎች ናቸው የሚባሉትን እነ አቶ በቀለ ገርባ፣ እነ ደጀኔ ጣፋ፣ እነ አዲሱ ቡላላ፣ እነ ሌሎችም ከፕሮፌሰር መረራ ጀምሮ ያሉትን መሪዎችን የመልቀቅ ሀሳብ አልነበረውም። ምክንያቱም የዚህ መንግስት መሰረቱ የነበረው የህግንና የህገ መንግስትንና የኃይልና እነዛን ተቋማት በመጠቀም እነዚህ መሪዎች ናቸው የሚባሉትን በማፈን እስር ቤት ውስጥ በማጎር ለመኖር ነበር የሚፈልገው። ዛሬ የታየው እንግዲህ ትናንትም ጀምሮ ሲታይ የነበረው በአንድ ቀን የገበያ ቦይኮትና ቤት በመዋል በአንድ ቀን ለመፍታት መሽቀዳድሞ የሚታየው ይህ የህግ ተቋማትን ይዞ፣ ማለትም የፍርድ ቤቶችን ይዞ፣ የእስር ቤቶችን ይዞ፣ መሪዎችንና ህዝብን በማፈን የተመሰረተውና ያለው ያ መንግስት የመንግስቱ መሰረት እየተናጋ እንዳለ ያንን መጀመሩን ነው የሚታየኝ። ምክንያቱም የመንግስት ፍላጎት አይደለም። እነዚህ ነገሮች የተገነቡት በዛ ላይ ተመስርቶ ለመቆየት ነው። ያ ነገር መናጋት መጀመሩን ነው የሚታየኝ። በሌላ በኩል የዚህ መንግስት ዋና የመኖሪያ ወይም እንኖርበታለን የሚሉበት ዋና ምክንያታቸው የኢኮኖሚ እድገት እያመጣን ነው። በዚህ ምክንያትም የ development በሀገሪቱ ውስጥ ለማምጣት ነው። ስለዚህ መቆየት አለብን፣ developmental state ነው የሚሉ ናቸው። የኢትዮጵያ ኢኮኖሚ 50% በአዲስ አበባ ከተማ ዙሪያ ነው ያለው። ያንን ደግሞ እንደ ደም ስር ሆኖ የሚይዝለት ወደ አዳማና ወደ ጅቡቲ የሚሄደው መንግስት ነው። ያንን መንገድ ለመዝጋት ከቻልክ የዚህን ኢኮኖሚ ዋነኛነትን አንቀህ ይዘሃል ማለት ነው። ስለዚህ በአንድ ቀን ያንን መያዝ መቻሉ ያ የኢኮኖሚ መሰረት አለን የሚለው ነገር ሁሉ መንቀሳቀሱን መናጋት መቻሉን ነው የሚያሳየን። ሌላው የወታደርና የጸጥታ ክፍሎችን ነው የኢትዮጵያ መንግስት የተመሰረተበትና ያለበት። እነሱም ራሳቸው ቢሆን በየቦታው እየተንቀሳቀሱ ነው። ነገር ግን ይህም እየተፍረከረከ እንዳለ ነው የሚታየኝ። በዛ ላይ ቁንጮው የዚህ ሁሉ አዛዥ ነው የሚባለው መልቀቁ ትናንትና ስንጠረጥረው የነበረው ነገር ይሄ እንግዲህ ይሄ systemic collapse እየጀመረ መሆኑን ነው ለእኔ የሚታየኝ። ምክንያቱም የወጡት ሰዎች በወጡ ማግስት አዎ መንግስትን አንቃወምም አይደለም ያሉት፣ ለውጥን ለማምጣት እንታገላለን ነው ያሉት። ስለዚህ ለእኔ የሚታየኝ ይሄ ስርዓታዊ መናጋት ነው ለእኔ እየታየኝ ያለው። ምናልባት ብዙ ሄጄ ይሆናል በዛ በኩል፣ ግን እሱ እየታየኝ ነው ያለው ዛሬ።
ጥሩ ጸግሽ፣ ወደ አንተ አልፋለሁ። ዶክተር ጸጋዬ ይቅርታ፣ ሁለት back to back ጥያቄዎች ሰጥ እፈልጋለሁ እዚህ ነገር ላይ። አንደኛ የእስረኞቹ መፈታት ከኦሮሞ ጠቅላላ ጥያቄ ጋር ሲነጻጸር ድርሻው ምን ነበር? ለምሳሌ ዛሬ ህወሓት እስረኞቹን በመፍታቱ የወሰደው እርምጃ ለለውጥ ትክክለኛ ለውጥ መዘጋጀትን የሚያሳይ ነው ወይም የ desperation valve relief ነው የሚለውን እንድታይና በሌላ በኩል ደግሞ ምናልባት ሌሎቹም የጨምሩበት ይችላሉ። በኦህዴድ እና በአሁኑ የኦሮሚያ መንግስት ከትግሉ ጋር እግር አስገብቶ ያለመሄድ ለተወሰነ ጊዜ ከሰጠ በኋላ የቄሮ ኃይል ወደ መጀመሪያው original የትግል ስልት የመመለስ ዝንባሌ አሳይቷል። በዚህ በአሁኑ የገበያ አድማ እና ያ ስልት ምን ያህል ወቅታዊ ነው፣ ምን ያህል ወሳኝ ነው ብለህ ትገምታለህ ዶክተር ጸጋዬ?
እሺ፣ አመሰግናለሁ ደሬ። የእስረኞቹ መፈታት I think ትልቅ ነገር ነው። ለኦሮሞ protest ትልቁ concession ነው በዚህ ሰሞን። ሁለተኛው ትልቅ concession ምናልባትም ዛሬ የሆነው የተገለጸው የጠቅላይ ሚኒስትሩ የመልቀቂያ ጥያቄ ማቅረባቸው ነው። ትልቅ concession ነው በመንግስት በኩል ትልቅ የኦሮሞ ተቃውሞን ጥያቄ መቀበል መጀመራቸው ወይም ደግሞ የኦሮሞ ተቃውሞ እጅ መቆልመም መጀመሩን የሚያሳየው ለብዙ ዘመናት የፖለቲካ ተቃዋሚ፣ የፖለቲካ እስረኛ የለንም ሲል የነበረን መንግስት በአንድ ጊዜ ይህን ሁሉ እስረኛ እንዲፈታ ማድረጉ ትልቅ ነገር ነው ብዬ አስባለሁ። በዚሁ አጋጣሚ የታሰሩ ሰዎች እና ለተፈቱት በጣም ደስታዬን መግለጽ እፈልጋለሁ። ብዙ ልጆች ያለ አግባብ፣ ያለ ህግ አግባብ ታስረው እስከዛሬ ድረስ ሲሰቃዩ፣ እንደዚሁም ህይወታቸው በዚህ ምክንያት የተሰረቀባቸው ብዙ ሰዎች አሉ። ለነሱ መጽናናትን እንመኛለን። ለቤተሰቦቻቸው ደስታቸውን ስላገኙ፣ ቤተሰባቸውን ስላገኙ እንኳን ደስ አላችሁ ማለት እንፈልጋለን። እስረኞች ተፈተዋል፣ ግን ሁሉም እስረኞች አይደሉም የተፈቱት። እንደሚታወቀው ለኦሮሞ ተቃውሞ የእስረኞች መፈታት ጉዳይ በኋላ የመጣ ጉዳይ ነው። የኦሮሞ ተቃውሞ በአጭር አገላለጽ ቢገለጽ የአገር ባለቤትነት የአባቢዩማ ጥያቄ ማዕከል ያደረገ የመሬት፣ የማንነትና የፍትሃዊ ሀብት ክፍፍል ጥያቄ ነው። በመሰረቱ የመሬት፣ የማንነትና ፍትሃዊ ሀብት ክፍፍል ጥያቄ ነው እና የሀገር የባለቤትነት ጥያቄ ነው። ይሄን ጥያቄ አንስተው ከ2014 ከማስተር ፕላኑ መውጣት ጀምሮ ወጣቶች ቄሮዎች በተለያየ መንገድ ሲቃወሙ ተቃውሟቸውን ላስነሱበት የተፈጠረው የተሰጣቸው ምላሽ ተጨማሪ እስራት፣ ተጨማሪ እንግልት እና ማሰቃየት ነበረ። በዛ ሂደት እንዲሁም በሌላ ምክንያት ታስረው ተለቀው ውጪ የነበሩ የፖለቲካ መሪዎች እንደነ በቀለ ገርባ አይነት ሁሉ ወደ እስር ቤት እንዲመለሱ ተደርጓል። እና ይሄ የሆነ ሲሄድ ወጣቶቻችን፣ በጣም የተማሩ የምንላቸው ልጆቻችን፣ እንደዚሁም የፖለቲካ መሪዎቻችን፣ የፖለቲካ ድምጽ የሆኑን ሰዎች በሙሉ እየታሰሩ ስለሆኑ እነዚህ እስረኞች ይለቀቁ የሚለው የተቃውሞ ሂደቱ አንዱ መፈክር ሆኖ ቀጥሏል። እና ይሄ በጣም ቀጥሎ ደግሞ እየቆየ እየቆየ ሄዶ ራሱን ችሎ በአጠቃላይ የፖለቲካ እስር፣ በፖለቲካ ምክንያት የሚደረግ የኃይል ጥቃት political violence ይቁምልን የሚል ጥያቄን አስከትሎ ነበር። አሁን እስረኞች መፈታታቸው ሁሉም አይደሉም፣ ትክክለኛ እርምጃ ነው። አጣብቂኝ ውስጥ ሲገቡ ያደረጉት ነው። የቄሮዎቹ እንቅስቃሴ መንግስትን እጅ መቆልመም ጀምሯል ማለት ነው እና ይሄ ትልቅ ድል ነው። ከዚህ አንጻር የእስረኞቹ መፈታት ትልቅ ድል ነው። ግን አሁንም በቂ አይደለም። አሁንም ያልተፈቱ ሰዎች አሉ። ዛሬ በተለይ የምናየው ከ1984 ጀምሮ የጠፉ፣ የት እንደደረሱ ማይታወቁ፣ ታስረው አሁንም ያልተፈቱ፣ በእስር ቤት እንዳሉ እየታወቀ ያሉ ብዙ ሰዎች እየወጡ ነው። ከዚህ በፊት እከሌ የሚባል ዘመድ ታስሮብኛል ብሎ መናገር ራሱ ወንጀል ተደርጎ ይወሰድ ስለነበር ሰዎች መናገር ያልቻሏቸውን አሁን ለኛ እየላኩልን ዛሬ ራሱ እኛም ስናጋራ ነበር ከህዝብ ጋር። እና የእስረኞች መፈታት ትልቅ ድል ነው። አሁንም ግን ያልተመለሱ የኦሮሞ ተቃውሞ ጥያቄዎች አሉ። እነዚህ ጥያቄዎች ምንድናቸው ቢባል ቀደም ሲል ያነሳኋቸው፣ በነገራችን ላይ ይሄ የገበያ ተአቅቦም ሲደረግ የመጀመሪያውና immediate የሆነው ጥያቄ የእስረኞች መፈታት ጥያቄ ቢሆንም አብሮት የአጋዚ የመከላከያ ሰራዊት ከአካባቢያችን ይውጣ የሚል ጥያቄም ነበረ። Rally ዎቹ በኋላ ላይ የተከሰቱ ሰልፎች እንደሚያሳዩት ደግሞ እንዲያውም የበለጠውም የቀደመው የኦሮሞ protest ጥያቄ፣ የአባቢዩማ ጥያቄ፣ የሀገር ባለቤትነት ጥያቄ እንደዚሁ በየቦታው ሲስተጋባ ነበር። የፍጹም ለውጥ ጥያቄ ሲስተጋባ ነበር። ወያኔን አንፈልግም የሚለው መፈክር በየቦታው ሲስተጋባ ነበር እና ከኦሮሞ ተቃውሞ ጥያቄዎች ውስጥ አንዱን በከፊል የመለሰ ምላሽ ነው ያደረጉት። ከዚህ አንጻር ወጣቶች ትግላቸው mature እያደረገ እንደሆነ፣ እየበሰለ እንደሆነ እና የትግላቸው ውጤት እያስገኘ እንደሆነ ቢረዱም የትግላቸው ውጤት ገና ሙሉ እንዳልሆነ ይህንን ያውቃሉ። ስለዚህ አሁንም የተሻለ ጥንካሬ በማሳየት፣ የተሻለ ብስለት በማሳየት ለተሻለ ድል መንቀሳቀስና መዘጋጀት እንዳለባቸው ልናሰምርበት ይገባል። ከዛ ባሻገር ሌላው ሁለተኛው ድል እንግዲህ ከተቃውሞ ጋር ተያይዞ ዛሬ ጠቅላይ ሚኒስትሩ የመልቀቂያ ማስገባታቸው ነው። በጣም ብዙ ሰው እንደ ድል እያበሰረው ነው። እንደ ድል ላንወስደው እንችላለን፣ ግን በግልጽ የሚታወቀው ነገር መንግስት አሁንም እጁ እንደተቆለመመ የታወቀ ነው። ህወሓት ባለው ሁኔታ መቀጠል እንደማይችል፣ አንድም ህዝብን ለማረጋጋት፣ በተለይ ትናንት ሰሞኑን የነበረውን ተቃውሞ ለማረጋጋት፣ cool off እንዲያደርግ ለማድረግ ቀደም ሲልም ሲብላላ በነበረ ሀሳብ ላይ ተመርኩዘው ጠቅላይ ሚኒስትሩ የመልቀቂያ ጥያቄ አስገብተዋል ብለው ለማረጋጋት፣ ወይም ጠቅላይ ሚኒስትሩ መልቀቂያ ስላስገቡ መንግስት እርምጃ ለመውሰድ አቅም እያነሰው ስለሆነ የአስቸኳይ ጊዜ አዋጅ በማወጅ በሰራዊት ማስተዳደር እንጀምራለን ለማለትም ሊሆን ይችላል። ህወሓት ምን እንደሚያስብ በዚህ ጊዜ በእርግጠኝነት ለመናገር አይቻልምና፣ ስለዚህ የሆነ ሆኖ ግን መንግስትን አስገድዶ የስልጣኑ core የሆነው ይሄ ጠቅላይ ሚኒስትር የሚጠቀመው ስልጣኑን ለይስሙላ ማለት ምንም ብዙ አቅም ያልነበረው ጠቅላይ ሚኒስትር ቢሆንም የስልጣኑ ሁሉ ግን የፖለቲካ ስልጣን core የሆነው መቀመጫ ዛሬ መንቀሳቀስ መጀመሩ ይሄ ለኦሮሞ ተቃውሞ ትልቅ ድል ነው በራሱ። ነገር ግን ምንድነው ውጤቱ፣ ምንድነው ትርጉሙ ብለን ያየን እንደሆነ አሁንም ብዙ ጥያቄዎች የሚያስነሳ ስለሆነ እነዚህን ጥያቄዎች በኋላ የምንመጣበት ይመስለኛል። በጥንቃቄና በአትኩሮት ልንከታተለው የሚገባ ጥያቄ ይመስለኛል።
ጥሩ፣ ወደ ጠቅላይ ሚኒስትሩ resignation በሚቀጥለው segment እንናገራለን። ይህንኑ እንጨርስ የገበያ ማዕቀቡን። ጀዋር፣ ወደ አንተ ልምጣና control የሌለው ኃይል ከጥቅሙ ይልቅ ያልታሰበ ጉዳቱ ነው የሚያመዝነው እና በዚህ ባለፉት 2-3 ቀናት ቄሮች ያሳዩት control እና ዲሲፕሊን በእውነት በጣም ዓለምን ያስደነቀ ሁኔታ ነው። ይሁን እንጂ የወያኔ መንግስት ከዚህ መደናገጥ አልፎ ሌሎች trick ኦችን ለመስራት እንደማይታቀብ የታወቀ ነው እና በሀገር ቤት ይህንን ነገር እያንቀሳቀሱ ያሉ ቄሮዎች ምን ምን እንዲጠነቀቁ ትመክራለህ? ይሄ በሰላማዊ መንገድ የጀመሩት ትግል የመጨረሻ ውጤቱን በሰላማዊ መንገድ እንዲያጠቃልል በሚያደርግ ሁኔታ።
እንግዲህ የጸጋዬ እንዳለው ትልቁ ነገር እስካሁን ቄሮ ከፍተኛ የሆነ የስትራቴጂ ብልጠት፣ ብቃት እና ብስለት አሳይቷል። በዚህ ረገድ አስተማማኝ ኃይል ነው። ያም ሆኖ ግን ምክር አይከፋም፣ አይጎዳም። ከሚያስፈልገው ነገር ውስጥ አንዱ አሁን በደረስንበት ደረጃ በጣም critical ነው። ትግሉ ለሶስት ትልልቅ ዓላማዎች ነው እየተካሄደ ያለው። ሰላም፣ ዲሞክራሲና ልማት ለማምጣት ነው። ሀገራችን ብዙ የተፈጥሮ ሀብት አላት። ሆኖም ግን ህዝቦቿ ድሃ ናቸው። እንዲደህዩ ያደረገ በተከታታይ ያሉ ህዝብን የሚመዘብሩ፣ ጥሩ ፖሊሲ የማያወጡ መንግስታት ናቸው። ስለዚህ ያንን በመለወጥ ሰው ጥሮ ግሮ ፈጣሪ በሰጠው resource ላይ አቅሙን አፈሶ፣ እውቀቱን አፈሶ ከድህነት መላቀቅ ይፈልጋል። እንዲሁም ደግሞ ዲሞክራሲ ነፃነት ያስፈልገዋል። እንደ ግለሰብም ሆነ እንደ ቡድን ነፃ የመሆንና ያለመታሰር ያለመገደል ነፃነት ያስፈልገዋል። ሶስተኛ ደግሞ ተረጋግቶ እንዲሰራና ነፃነቱንም እንዲጠቀምበት ሰላም ያስፈልገዋል። እነዚህ ሶስቱ ተነጣጣሪ አይደሉም፣ ከገዳ principle ጋር የሚሄዱ ናቸው። ስለዚህ እነዚህን ለማምጣት ከሆነ ድረስ የሚደረገው ትግል ተመጣጣኝ የሆነ ከበቂ በላይ አቅም መጠቀም አያስፈልግም። አሁን ደግሞ በተለይ ባለንበት ወቅት እየወደቀ ያለ መንግስት እና እብድ ውሻ አንድ ናቸው። ያበደች ውሻ ወደ ሞቷ እየተቃረበች በሄደች ቁጥር ፍጥነቷን ትጨምራለች፣ እዚህም እዛም ትናከሳለች። አይታችሁ እንደሆነ እብድ ውሻ መጀመሪያ ላይ በጣም ልፍስፍስ ብላ ነው የምትቀመጠው። በሽታው እየጨመረ በሄደ ቁጥር ግን፣ ወደ ሞቷ እየተቃረበች በሄደች ቁጥር ግን እንጨቱንም ሰውንም ሁሉን ነገር እየነከሰች ነው የምትሄደው። ይህ ስርዓት ወደ መውደቂያው በሚሄድበት ደረጃ፣ የህወሓት ቡድን ወደ መውደቂያው እየሄደ ባለበት ደረጃ ላይ ወይ እንደምንም ብሎ ህዝብን ከፋፍሎ ተመልሶ ስልጣን ለመያዝ፣ አለበለዚያ ደግሞ እኔ ከሞትኩ ሰርዶ አትብቀል በሚል ህዝቦችን ለማጋጨት ሊሄድ ይችላል ማለት ነው። ከዚህ አንጻር አሁን የቄሮ ትልቁ ትልቁ ኃላፊነት ወያኔን አውርዷል። ቄሮ ወያኔን አውርዶታል፣ አልፈስፍሶታል። ወያኔ is over። ከእንግዲህ የቄሮ responsibility ሀገር የመገንባት responsibility ነው። ከእንግዲህ የቄሮ ኃላፊነት ሰላም የማስከበር ኃላፊነት ነው። ከእንግዲህ የቄሮ ኃላፊነት እስከዛሬ የኦሮሞ ህዝብም ሌላም የኢትዮጵያ ህዝብ የዘራውን የትግል ቡቃያ አብቦ ፍሬ እንዲያፈራ የመኮትኮት ስራ ነው። ከዚህ ውስጥ ትልቁ ነገር በምንም መልኩ የጎንዮሽ ግጭቶች እንዳይፈጠሩ፣ የብሔር ግጭቶች እንዳይፈጠሩ፣ የሃይማኖት ግጭቶች እንዳይፈጠሩ በከፍተኛ ሁኔታ መስራት ያስፈልጋል። ብጥብጥ እንዳይፈጠር። ባለፉት 3 ቀናት በጣም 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 የሚገርም ነገር ነው የሆነው። ሁሉ እንቅስቃሴ ተካሂዶ በጣም minimum የሆነ ግጭት ነው። ለዛውም ብዙ በእንቅስቃሴ ውስጥ experience የሌላቸው፣ ከዚህ በፊት ሆነ ብለን ያስቀረናቸው እንደነ ጅማ፣ እንደ ድሬዳዋ እና ያሉ ከተሞች ውስጥ ነው ትንሽ የተወሰነ ግጭት የነበረው። አጋዚ እስከ አፍንጫው ታጥቆ ራሱ እንዳይተኩስ excuse አልተሰጠውም። አሁንም ቢሆን ወጣቱ በተቻለው መጠን ነፍሰ ገዳይ ከሆኑ አጋዚዎች ጋር የሚያጋጨውን ስልት avoid ማድረግ አለበት። ትግል እንግዲህ intervention የምትላቸው ነገሮች አሉ። አስፈላጊ አለ። ለምሳሌ ከአጋዚ ጋር መጋጨት አስፈላጊ የሚሆንበት ጊዜ ሊመጣ ይችላል። አሁን ግን በማንኛውም ደረጃ ከጦሩ ጋር መጋጨት አያስፈልግም። ከፖሊስ ጋር ተባብሮ መስራት ያስፈልጋል። ከአካባቢ ሽማግሌዎች ጋር አብሮ መስራት ያስፈልጋል። መደማመጥ ያስፈልጋል። ወሳኝ የሆኑ የታሪክ፣ የባህልና የሃይማኖት ተቋማትን መጠበቅ ያስፈልጋል። Already የተለያዩ ቦታዎች ላይ ግጭቶችን ለመቀስቀስ ብዙ ሙከራ እያደረጉ ስለሆነ አሁን የቄሮ ትልቁ ኃላፊነት አንድ ወደ መጥፎ ብጥብጥ አገሪቷ እንዳትሄድ ያለውን በቂ pressure ተደርጓል። ከእንግዲህ ያለው pressure ያን pressure sustain የማድረግ እንጂ ብዙ የመጨመር አያስፈልግም። Sustain የማድረግ ስራ ነው መሰራት ያለበት። ሁለተኛ የጎንዮሽ፣ ቅድም እንዳልኩ የጎንዮሽ ግጭት እንዳይደረግ ማድረግ አለበት። ለውጥ መጥቷል። ለውጥ ወደኋላ እንዳያፈገፍግ ነው መደገፍ ያለበት። እንግዲህ ገፍተህ ገፍተህ ድንጋዩን ከዳገት አውጥተዋል። ተመልሶ እንዳይመጣ ትደግፈዋለህ። ግን ከአቅም በላይ ከገፋው ሌላ ዳገት ከ plateau ው ጀርባ ሊኖር ይችላል። ስለዚህ ከፍተኛ ጥንቃቄ መስራት መቻል አለባቸው። High intensity mobilization፣ high intensity activity የምንላቸው ትልልቅ ሰልፎች አሁን reduce እያደረጉ መሄድ አለባቸው። አሁን ማስፈለግ ያለበት በየአካባቢው ሰላም ማስከበር፣ በየአካባቢው ስርዓትን መቆጣጠር፣ መልሶ ራስን የመገንባት ሂደት ውስጥ ነው መሰራት ያለበት። እና አሁን now we are in real transition, we are very very serious። አሁን በማንኛውም የዲሞክራሲ ትግል ውስጥ አሁን ዛሬ የገባንበት፣ በተለይ ዛሬ የገባንበት ቦታ ብዙም የአእምሮ ስራ የሚያስፈልግበት ነው። ብዙ የ street ስራ፣ የመንገድ ስራ ሳይሆን አብዛኛው የአእምሮ ስራ፣ ህዝብ የማረጋጋት ስራ ነው የሚያስፈልገው። እዚህ ላይ እንግዲህ ልጆቹ ከዚህ በፊትም በደንብ ስለሚያውቁት አሁንም ጠንክረው ነው የሚሰሩት። ሌላው ህዝብም ደግሞ ከቄሮ ጋር መተባበር አለበት። የኢትዮጵያ ህዝብ ቄሮ ምን አይነት ኃይል እንደሆነ አይቷል። ህወሓትን እያሽመደመደ ያርበደበደ ኃይል ብቻ ሳይሆን ለሌላው ብሔር ብሔረሰቦችና ህዝቦች ክብርን ያለው መሆኑን ነው የምታየው። ለዚህ ደግሞ መረጃው ዛሬ የብሔር ብሔረሰቦች የሆኑ ከተሞች ውስጥ ባለፉት 2 ቀናት ትልልቅ እንቅስቃሴዎች ሲካሄዱ ምንም ግጭት አልተካሄደም። ሌሎች ብሔሮችን ያሳለፈ እንቅስቃሴ ተካሂዷል። በሰላማዊ መንገድ ሄዷል። ቄሮ የረብሻ ቡድን አይደለም። አንድ መፈክር አለ። በኋላ ላይ ፈርሃን እንዲያስገባው እፈልጋለሁ። ቄሮ አገር ገንቢ ኃይል እንጂ አገር አፍራሽ አይደለም። ቄሮ ሰላም ፈላጊ እንጂ ጠብጫሪ ኃይል አይደለም። ይሄንን አሁንም በድጋሚ ማረጋገጥ አለባቸው ብዬ ነው የማስበው።
በጣም ጥሩ። Actually ሕዝቅኤል ይከፍትልና የጠቅላይ ሚኒስትሩን አንድ ነገር እዚሁ ጀዋር አንተ ጋር ለማለት የምፈልገው፣ የኦሮሞ ቄሮ እንቅስቃሴ አንተ እንዳልከው የኦሮሞን ሕዝብ ጥያቄ ማስመለስ ብቻ ሳይሆን በመላው ኢትዮጵያ አልፎም በአፍሪካ ቀንድ ዘላቂ ሰላምና ዲሞክራሲን ለማምጣት ከሚደረገው ትግል ግንባር ቀደሙና መሪው ነው ማለት እንችላለን። ከዚህ አንጻር ከተቀረው የኢትዮጵያ ሕዝብ በተለይም ከፋኖና ከሌሎች ምን ይጠበቃል ትላለህ? ባጭሩ ወደ ይሄንን በዚሁ እናጠቃልል።
I think networking በጣም አስፈላጊ ነው። መናበብ በጣም አስፈላጊ ነው። መግባባት በጣም አስፈላጊ ነው። በዚህ ላይ አንድ ነገር ልጨምር። አሁን አመራር ከእስር ቤት ወጥቷል። ለሁሉም ማህበረሰብ ሊሆን የሚችል experience ያላቸው አመራሮች ወጥተዋል። እነ በቀለ ገርባ፣ እነ መረራ፣ እነ እስክንድር፣ እነ አህመዲን፣ these are battle tested leaders፣ wisdom ያላቸው፣ እስር ቤት ውስጥም አብረው ሆነው ብዙ ስትራቴጂ ሲነድፉ የነበሩና ብዙ ትዕግስትን የተማሩ አመራሮች ናቸው። እነዚህ አሁን ከእስር የወጡት ሰዎች ከፍተኛ አመራር ሚና መጫወት አለባቸው። አሁን ከፍተኛ የአመራር ሚና መጫወት አለባቸው። በጣም እየሰሩ ነው። ትናንትና ትናንት ወዲያ የሰጧቸውን interview ስታያቸው በጣም ከፍተኛ ብስለት ያለው ነው። ከፍተኛ ብስለት ያለው ንግግር ነው የተደረገው። በበቀለም፣ በእስክንድርም፣ በአህመዲንም የተደረገው ስራ አስፈላጊ ነው። These are very smart የሆኑ፣ እውነትም ለህዝብ የሚያስቡ፣ ለዚህ ዓላማ ደግሞ ለረጅም ዓመታት የታሰሩ ሰዎች ናቸው። እነዚህ ሰዎች አመራር መስጠት አለባቸው፣ ሁሉንም ማህበረሰብ ለማቀራረብና አንድ ላይ ይዞ ለመምጣት። በወጣቱም ደረጃ ደግሞ መናበብ እና መከባበር አስፈላጊ ሆኖ ነው ያለው። Of course ብአዴንና ኦህዴድ ጊዜው እያመለጣቸው ነው እንጂ እነሱም ደግሞ የክልሉን ያሉበትን ክልል የማስተዳደር ብቻ ሳይሆን በተለይ ሁለቱም ክልሎች የማቀራረብ ስራ ያስፈልጋል። በአሁኑ ጊዜ ህወሓት በተለይ ደግሞ በትግራይ ህዝብ ላይ ሊያነጣጥር ስለሚችል የትግራይ ህዝብን ደህንነት ማስከበር አስፈላጊ ነው። በጣም በጣም አስፈላጊ ነው።
አይ ካንኖት ኤምፋሳይዝ ኢነፍ የትግራይ ህዝብን ደህንነት፣ የትግራይ civilian ን ደህንነት በኦሮሚያና በአማራ ከተማዎች ውስጥ አደጋ ውስጥ ሊጥል የሚያስችል ስትራቴጂ ሊጠቀም ይችላል ስርዓቱ። ምክንያቱም genocide ተካሄደ፣ ጥቃት ላይ ደረስን ብሎ የራሱን የ military response justify ለማድረግ ሲል ወደዛ ሊሄድ ስለሚችል እነሱን የማረጋጋት፣ የመንከባከብና የመጠበቅ ስራ ያስፈልጋል ከአማራና ከኦሮሞ ወጣቶች እንዲሁም ከሌሎች ህዝቦች ማለት ነው።
በጣም underline መሆን የሚገባው ነገር ነው። ቅድም እንዳልከው የቆሰለ regime ነው፣ እንዳበደ ውሻ ነው። የትግራይን ህዝብ የሚወክል መንግስት አይደለም፣ አጥፍቶ ጠፊ ነው እና ምናልባት የትግራይም ህዝብ እንደዚሁ ከሌሎቹ የአማሮችና የኦሮሞ እንዲሁም የደቡብ ህዝቦች ጋር ወደዚህ እንቅስቃሴ እንዲቀላቀል በእውነት ጥሪ ማድረግ ይኖርብናል። ህዝባችንም ደግሞ ከትግራይ ህዝብ ጋራ ያለውን ወንድማማችነት ከነዚህ እንመራለን ከሚሉት ጅቦች ለይቶ እንዲያይ እናሳስባለን። እስቲ ወደ ሁለተኛው ርዕሳችን እንሂድና ይህም የጠቅላይ ሚኒስትር ኃይለማርያም ደሳለኝ የስልጣን መልቀቅ ዜና ነው። ዛሬ ነው ይሄ ዜና የተሰበረው። ይህንን እስኪ ሕዝቅኤል ትከፍትልናለህ። ይሄንን እስኪ የጠቅላይ ሚኒስትሩ በመጀመሪያ ወደዚህ የይስሙላ ስልጣን የመጡበት ሁኔታ እንዴት እንደነበርና የህወሓት deep state ቡድን ፈላጭ ቆራጭነት ከኋላ ሲመራው የነበረው የጠቅላይ ሚኒስትሩ ቢሮን ምን ያህል ህወሓት ተቆጣጥሮት እንደነበረ አንድ ላይ ጠቅለል አድርገህ ለመግቢያ ብትሰጠን።
አዎ፣ እሱን ለማለት ይቻላል። ግን አሁን ሲባል የነበረው አንተም እንደተናገርከው ጀዋርም እንደተናገረው ጠበቅ አድርገን መናገር ያለብን ነገሮች አሉ። ምክንያቱም ያለንበት ሁኔታ በጣም critical ጊዜ ስለሆነ፣ አንደኛ ሰው እያንዳንዱ ሰው በግልም በቡድንም የሚያደርገው ነገር ውጤት ሊያመጣ ይችላል። ይሄ የታወቀ ነገር ነው። ስለዚህ በዚህ ትግል ውስጥ ይህንን ትግል ሰላማዊ መንገድ እና ህገ መንግስታዊ መንገድ መያዝ አለበት ብሎ መጀመሪያ ድምፅ ማሰማት የጀመሩት በጠቅላይ ሚኒስትር መለስ ዜናዊ ጊዜ ድምፅ ማሰማት የጀመሩት የሙስሊም መሪዎች ይሄንን ትግል የጀመሩት በዛን ጊዜ የጀመሩትና ዋጋ መክፈል የጀመሩት ይሄንን ሐሳብ ህገ መንግስታዊ የሆነ በህግ ውስጥ ያለ ህገ መንግስቱን የሚያከብር ጥያቄ መጠየቅ አለብን፣ ትግላችንን በሰላማዊ መንገድ ማካሄድ አለብን ብለው ይሄንን ነገር ገና ዋነኛው ጠቅላይ ሚኒስትር ስራ ላይ ባሉበት ጊዜ የጀመሩት አንድ በአንድ እየተደራረበ የመጣ ነው ለማለት ነው። በአንድ በኩል በግልም በቡድንም ሰው አውቆ የሚያደርገው ነገር አለ። ሌላ ደግሞ ኃይሎች አሉ። የኢኮኖሚ ኃይል አለ፣ የፖለቲካ ኃይል አለ፣ የማህበረሰባዊ ኃይል አለ፣ የባህል ኃይል አለ። እነዚህ ነገሮች ሰው ሊቆጣጠራቸው የሚችሉ አይደሉም። እነዚህን ዛሬ አናያቸውም፣ ነገር ግን they are at work እያደረጉ ነው ያለው። ስለዚህ በመጀመሪያ ይሄ የሙስሊም የመፍትሄ አፈላላጊ ወይም ድምጻችን ይሰማ ብለው የጀመሩት ከፍተኛ ፈርቀዳጅ ስራ እንደሰሩ ማስታወስ አለብን። ስለዚህ ትናንትና የተደረገው የማዕቀብ፣ የኢኮኖሚ ማዕቀብ ወይም የገበያ ማዕቀብ ወይም የቤት መዋል ጉዳይ ብቻ ሳይሆን እየተደራረበ የመጣ ትግል የፈጠረው ውጤት ነው ያለው። ስለዚህ ከትናንት እንደጀመረን ትናንትና የተሰራው ግፊቱን ቢጨምርም ነገር ግን እየተደራረበ ራሱን በራሱ ላይ እየደረበ ኃይል እያከማቸ የመጣ ነው። ከዛ አቅጣጫ ካየነው ጀዋር ቅድም እንዳለው ለውጡን በእውነት ጀምረናል። አሁን ዛሬ ለውጥ መካከል እንዳለን እኛ አይደለንም የምንናገረው፣ ጠቅላይ ሚኒስትሩ ናቸው የተናገሩት። እኔ ራሴ የቀድሞ ጠቅላይ ሚኒስትር ተብዬ በለውጡ ውስጥ ተሳታፊ እንደ ዜጋ ተሳታፊ እንደሆን ብለው ከተናገሩ ለውጥ ጀምረናል ማለት ነው። በመንግስት ደረጃ አይደለም። ይሄ ለውጥ የመጣው እንግዲህ አሁን እንዳልኩት ከላይ ጀምሮ ነው፣ ከስር ጀምሮ ነው ወደዛ የመጣው። ዛሬ የማናያቸው የፖለቲካ፣ የኢኮኖሚ፣ የባህል ኃይሎች አሉ። አሁን በዛ ላይ ብዙ ጊዜ አላጠፋም። ነገር ግን ለነጻነት፣ ለእኩልነት፣ ለፍትህ፣ ለሰብአዊ መብቶች በሚደረጉ ትግሎች ውስጥ የኦሮሚያ ቄሮ ያደረገው ትግል ከፍተኛ ሆኖ እያለም በዛ አቅጣጫ የተደራረበ ትግል ውጤት እንዲመጣ የተደራረበ ኃይል ያመጡት ከሙስሊም አፈላላጊ ጀምሮ የታየ ነው። ከዛ በፊትም ልንሄድ እንችላለን። የሚያልቅ የታሪክ መያያዝ አይደለም ያለው።
ቄሮ ግን የታክቲክ ብስለትን አሳይቷል። ቄሮ ኃይል ነው። ቄሮ የማህበረሰብ ኃይል ነው። ነገር ግን ብስለትን በጣም አሳይቷል ከአካሄዱ። ስለዚህ ይሄ kinetic ከሆኑ አካሄዶች አሁን ደግሞ ቀደም ብሎ ከተጀመሩት ነገሮች ላይ መጀመሩ በጣም አስፈላጊ የሆነና ከጀዋር ከሰጠው ምክር ይህንን ምክር በጣም መስማት እንዳለባቸው፣ አሁንም ያሳዩትን ብስለት እስካሁን ድረስ የአካሄድ ብስለት፣ የታክቲክ ብስለት፣ የስትራቴጂ ብስለት ያሳዩትን አሁን ደግሞ ለገባንበት ለሽግግር ጊዜ እንደሚሆን አድርገው ማየት መጀመራቸው በጣም አስፈላጊ ነገር ነው። አሁን እንግዲህ ኃይል ያልኩትን ነገር የወጡት ከእስር ቤት የወጡት ማን ናቸው ከተባለ በእስራት ትግሉን ይዘው የጀመሩ ሰዎች ናቸው። አሁንም ደግሜ ልበል ይሄንን፣ በእስራታቸው ትግሉን ሲያካሂዱ የነበሩት ወደ ውጭ ወጥተዋል። ይህንን አማራጭ ናቸው። ግን ዛሬ አማራጭ ናቸው። አማራጭ የሆነ ነገር ነው የሚሰጡ፣ alternative፣ ሌላ መንገድ ነው ሊያሳዩን የሚችሉት። እነሱ የተቃዋሚ ትግሎች ናቸው። ስለዚህ የዛሬ ጉዳይ ሳይሆን ነገም ደግሞ ይሄ የመድበለ ፓርቲ ስርዓት ነው የምንፈልገው ለሚለው ወሳኝ በሆነ ቦታ ላይ ነው ያለ ነው። ስለዚህ ከእስር ቤት የወጡት በእስራታቸው እስር ቤት ውስጥ ሆነው በመከራቸው ትግሉን ሲመሩ የነበሩት ወደ ውጭ መውጣታቸው ለዚህ ለአማራጭነት የሚጠቅም ነገሮችን እያደረጉ ነው። እዚህ ላይ መንግስት ማወቅ ያለበት እነዚህ ኃይሎች ወደ ቤት ሊመለሱ አይደለም። እነዚህ ኃይሎች ወደ ኋላ ሊሄዱ ሰው አቆመዋለሁ ቢልም ሊያቆመው የማይችል ኃይል ተፈቷል በኢትዮጵያ ውስጥ። ሰው ሊያቆም የማይችል ኃይል ተነስቷል በኢትዮጵያ ውስጥ። እንዲህ አይነቱን ኃይል በመንግስት ስልጣንም ይሁን በወታደር ስልጣንም በጸጥታ ስልጣንም ማስቆም አይቻልም። ይሄንን መገንዘብ መቻል አለባቸው። ምክንያቱም እንዲህ አይነቱ ማስጠንቀቂያ ሲሰጥ ለአጼ ኃይለስላሴ ለውጥ አላደርግም በማለታቸው የት ቦታ እንኳን እንደወደቁ የማናውቃቸው ንጉሠ ነገስት ነው የሆኑት። እንዲህ አይነት ለውጥ ከላይ በሚመጣበት ጊዜ በኩዴታ ኃይል በወታደር ኩዴታ ለመንግስቱ ኃይለማርያም ሲነገረው ለውጥን ባለመቀበሉ ምክንያት በሽሽት ከአገር የወጣ መሆኑ የታወቀ ነው። እንዲህ አይነቱን ኃይል ማቆም ስለማይቻል በስልጣን ላይ ያለው መንግስት መስራት ያለውን ብቻ መስራት ነው ያለበት። አሁን በፌዴራል ደረጃም ይሁን በአካባቢ ደረጃ በክልል ደረጃም ይሁን ማድረግ ያለባቸው ነገር አለ፣ ማድረግ የሌለባቸው ነገር አለ። አንድ ማድረግ የሌለባቸው ነገር ህዝብን አትወጣም፣ አትገባም፣ ፈቃዴን ካልወሰድክ በስተቀር ሰላማዊ ሰልፍ ማድረግ አትችልም፣ በርህን መዝጋት አትችልም፣ ኢኮኖሚን ይጎዳል የሚለውን አነጋገር መተው ነው ያለባቸው። በሌላ በኩል ደግሞ በተለይ የኦሮሚያ መንግስት ማድረግ የምትችሉት ነገር እንደ መንግስት ማድረግ የምትችሉትን ነገር አድርጉ። ተቃዋሚ አይደላችሁም እናንተ። የመንግስትን ስራ ስሩ፣ ህዝብን ማስፈር ስሩ፣ ስራ የመፍጠርን ስራ ስሩ። የተለያዩ የኦሮሞ ህዝብ ያላቸው አጀንዳዎች መንግስት ማድረግ የሚችለውን ነገር ስሩ። ለተቃዋሚ ግን እኛ አመራር እንስጥ የሚለውን ነገር ተው። ተቃዋሚ ተቃዋሚ ነው። ተቃዋሚ አማራጭ ነው የሚሰጠው። እሱንም መምራት አለብን፣ የእሱንም አጀንዳ ማስተካከል አለብን የሚሉትን ነገር እባካችሁ ተውን ለማለት ነው። መጨረሻ ላይ አሁን የጠየቅከን ጥያቄ የጠቅላይ ሚኒስትሩ መልቀቅ ምንድን ነው የሚያሳየው ያልከው፣ ወይም ደግሞ ምንድን ነው significance ያልከው፣ ከስር የተነሳው ይሄ ሁሉ ኃይል እሳቸውም እንኳን ሊቆዩ የማይችሉበት ደረጃ ላይ አድርሷል። ይሄን እንግዲህ የሚያሳየው ምንድን ነው? ቅድም እንደተነጋገርከው ጠቅላይ ሚኒስትሩ ቢሮውን ይያዙ እንጂ በጠቅላይ ሚኒስትርነት ማዕረግ ቢሮ ውስጥ ይቀመጡ እንጂ በዙሪያቸው የኢኮኖሚ ዘርፍን፣ የጸጥታ ዘርፍን፣ የውጭ ጉዳይ ዘርፍን አማካሪ ናቸው የሚሉ 7 8 የህወሓት ሚኒስትሮች ናቸው አጠገባቸው የነበሩት። እሳቸው ከሌሉ በሚቀጥለው ጊዜ የሚመጣው ይሄ እንግዲህ መፍረክረክ መጀመሩን የሚያሳይ ነገር ነውና እሳቸው በዛ ቦታ ላይ ከሌሉ ትክክለኛ ለውጥ ካሉ እዛ ቦታ ያሉት ሰዎች ለቀው እውነተኛ ጠቅላይ ሚኒስትር በዛ ቦታ ላይ ስራ መስራት የሚችል የሽግግሩን ነገር manage ማድረግ የሚችል ጠቅላይ ሚኒስትር ወደዛ መምጣት እንዳለበት ነው የሚታየው።
ጥሩ ጸግሽ፣ ወደ አንተ እመጣለሁ። ጠቅላላ chronologically የጠቅላይ ሚኒስትር ኃይለማርያም ደሳለኝ መምጣትና እዚህም ቢሮ ከደረሱ በኋላ ምን ያህል ቢሮው የሚሰጠውን ኃላፊነት በሚወጡበት ሁኔታ ተቀምጠው እንደነበረ ነው ማየት የፈለግነው። እንግዲህ ከሱ ጋር አሁን እስቄልን ከጠየቅኩት ጋር አንድ ላይ አያይዘህ የጠቅላይ ሚኒስትሩ ጽህፈት ቤት የ executive branch ነው። ርዕሰ ብሔር ማለት ነው። የዛ ሀገር ርዕሰ ብሔር ነው ስልጣኑ። እንደገና የመሪው ፓርቲም የኢህአዴግ መሪ ነው የሚሆነው። ከዛም አልፎ ደግሞ የጦር ኃይሎች ሁሉ የበላይ አዛዥ ነው። ጦር ኃይሎች የአየር ኃይል፣ የምድር ጦር፣ የፌዴራል ፖሊስ እነዚህ ሁሉ በሱ ትዕዛዝ እና command ስር ነው የሚሆኑት፣ በጠቅላይ ሚኒስትር ስር። ይሁን እንጂ ብዙ ሰቆቃዎች በተለይ በኦሮሚያ አካባቢ ለምሳሌ በየመንደሩ በየ refugee camp ኡ በመትረየስ እየቆላ ያለው ወታደር በህጉ ከሆነ በቀጥታ በጠቅላይ ሚኒስትሩ command የሚመራ ነው። እና ከዚህ አንጻር ይሄንን ፓርቲውንም ከመምራት የጦር ኃይሉንም በአንድ ድምፅ ከመምራት አንጻር የጠቅላይ ሚኒስትር ኃይለማርያም ሚና ምን ነበር በዚህ ስልጣን ላይ በነበሩበት tenure የሚለውን ብትነግረን።
እሺ፣ መልካም። እንዳልከው ጠቅላይ ሚኒስትሩ የመንግስት መሪ ነው። ርዕሰ ብሔር እንኳን አይደለም፣ መራሄ መንግስት ብትለው ትክክል ነው። የፓርቲውም የዋናው ስልጣን ያለው ፓርቲ፣ በፓርላማ ውስጥ የበላይ ቁጥር ያለው ፓርቲ መሪ ነው የሚሆነው እና እንደዚሁ የጦር ኃይሎች ጠቅላይ አዛዥ ነው። Commander in chief ሆኖ፣ አዛዥ ሳይሆን commander in chief ሆኖ ይሰራል ማለት ነው። አስፈላጊ ሲሆን ማንኛውንም የጦር እንቅስቃሴ ለማድረግ አስፈላጊ ሲሆን ለ chief of staff ኡ ትዕዛዝ የሚያስተላልፈው ጠቅላይ ሚኒስትሩ ነው። በእሱ ትዕዛዝ መሰረት ሰራዊቱ በሚያስፈልግ ቦታ ላይ deploy ይደረጋል ማለት ነው። እንደምናውቀው በእኛ ሀገር ለረጅም ዘመን ሲጠየቅ የነበረው army ው depoliticize መደረግ አለበት የሚለውን ነገር ሊያደርጉ አልቻሉም። ጠቅላይ ሚኒስትር መለስ በነበረ ጊዜ consciously politicize አድርጎታል። Consciously በተለይ ከ2005 ምርጫ ጀምሮ consciously ነው politicize ያደረገው። ምክንያቱም የእኛ ሰራዊት ዝም ብሎ ባለሙያ professional ሰራዊት ሳይሆን የትግል የፍትህ እጦት ያንገበገበው ሰራዊት ነው። ስለዚህ ሰራዊቱ ፖለቲከኛ ይሆናል አይሆንም ሳይሆን ምን አይነት ፖለቲካ ነው ያለው፣ ፍትሃዊ ፖለቲካ ከሆነ ያንን ለመጠበቅ፣ ፍትሃዊ ያልሆነ ፖለቲካ ከሆነ ያንን ለመምታት የተዘጋጀ ሰራዊት መሆን አለበት ብሎ ሲከራከር ነበር፣ ሲያስተምር ነበር። ጀነራሎቹን በቴሌቪዥን አዋሽ አርባ ላይ ሰብስቦ ሲያስተምር ሲያሰለጥን ነበር። የ inculcation office የሚባለውም የሰራዊቱ ክፍል፣ የ indoctrination and inculcation department directorate በኋላ የሚባለው ክፍልም ይሄንን ስራ ሲሰራ ነበር። ህገ መንግስትን በማስተማር ስም በተደጋጋሚ ሲያደርጉ የነበረው ሰራዊቱ ፍትሃዊ ፖለቲካን እንዲያቆም፣ እንዲጠብቅ፣ ማለትም የህወሓትን የበላይነትን የሚያስጠብቀውን የኢህአዴግ ፖለቲካን እንዲንከባከብ፣ እንዲጠብቅ፣ የተቃዋሚዎች ፖለቲካን ደግሞ ፍትሃዊ አይደለም በሚል ስም፣ ህገ መንግስታዊ አይደለም በሚል ስም እንዲመታ ሲያዘጋጁት፣ ሲያስተምሩት፣ ሲያሰለጥኑት የነበሩ ናቸው። ለህገ መንግስቱ ታማኝ አይደሉም ተብለው የታሰሩ፣ የተባረሩ ጀነራሎች በራሳቸው ከራሳቸው ከህወሓት እንኳን ወጥተው የንግድ ስራ እንዲሰሩ የተደረጉ ብዙ ሰዎች እናውቃለን። ከራሳቸውም እንኳን። እና heavily politicized የሆነ military ነው። ነገር ግን ልክ ጠቅላይ ሚኒስትር መለስ ሲሞት ይሄ የትዕዛዝ ቁልፍ ሌላ ሰው እጅ እንደሚገባ ስለሚያውቁ አሁን እንደ ቀድሞ politicized እንዲሆን አልፈለጉም። ስለዚህ military ው ፍጹም ከፖለቲካው ላይ የበላይነት ኖረው በፖለቲካው ስር የሚኖር politicized army፣ ፖለቲካው tempo የሚሰጠው፣ አመራር የሚሰጠው፣ guideline የሚሰጠው፣ ፕሮፓጋንዳ የሚሰጠው ሰራዊት ሳይሆን አሁን ሰራዊቱ ፖለቲከኞቹን የሚያስፈራራ፣ intimidate የሚያደርግ የበላይነት ያለው ሰራዊት እንዲሆን ሆኗል ማለት ነው። ለምን? አሁንም core የሆነው interest ከ civilian ፖለቲከኛ ጠቅላይ ሚኒስትር እጅ ወጥቶ ስላለ ለማንም ተራ civilian ፖለቲከኛ ታልፎ ሊታዘዝ የሚገባ ሰራዊት መሆን የለበትም እና ሌላ interest ነው ማስጠበቅ ያለበት ማለት ነው። ከዚህ አንጻር ሰራዊቱ more or less completely independent ሆኖ የበላይነት ላለው ፓርቲ ተገዢ፣ እንዲሁም ማንም አዞት ሳይሆን ራሱ proactively የዛን የበላይነት ያለውን ፓርቲ ህወሓትን ጥቅም ለማስጠበቅ የህወሓት እና ከህወሓት ጋር ግንኙነት ያላቸው ግለሰቦች፣ ባለስልጣኖች በግለሰብ ደረጃ የግል ጥቅሞችን የማስጠበቅ ስራ ሲሰሩ እንደነበረ ይታወቃል። ከዚህ አንጻር በቀድሞ ጊዜ ከህወሓት ጋር በትግል ውስጥ ያልተሳተፉ የፖለቲካ አመራሮችን ከምንም ባለመቁጠር የፈለጉትን እርምጃ በፈለጉት ጊዜ ሲወስዱ እንደነበረ ይታወቃል። በተለይ ከ2006 የሶማሊያ ውስጥ የኢትዮጵያ ጦር ከገባ ጊዜ ጀምሮ፣ እንደገና በ2010 የደቡብ ሱዳን ነፃ መንግስት ሆኖ ከተመሰረተ ጀምሮ የኢትዮጵያ ጦር almost autonomously እንደፈለገ፣ የምስራቁ ጦር እንደዚህ አሁን ኳርተር ምናምን የሚባሉ ያሉበት፣ በምዕራብ ሱዳን ያለው የ peacekeeping mission ውስጥ ያለውና እንዲሁም የሱዳንን ጦር ለማሰልጠን contract የወሰደው የቀድሞ የህወሓት ጀነራሎች NGO ማለት ነው። ከእነዚህ ጋር ተያይዞ ወታደሩ more or less autonomous የሆነ፣ ከፖለቲካው ጠገግ ውጪ የሆነ፣ ከዚህ አልፎ እንዲሁም ከፖለቲካ መሪዎቹ ጠገግ ውጪ ሆኖ የህወሓትን አጀንዳ ከማስፈጸም አልፎ የግል የጀነራሎችን ሀብት የማፍራት ስራ ሁሉ እስከ ማድረስ፣ የኮንትሮባንድ ስራ እስከ መስራት ድረስ የሄደበት ሁኔታ ነው ያለው። Now ይሄን ሰራዊት ነበር በ2012 ጠቅላይ ሚኒስትር ኃይለማርያም የተረከበው። ይሄ ሰራዊት ለጠቅላይ ሚኒስትር ኃይለማርያም የሚታዘዝ ሰራዊት መቼም አልነበረም። ኃይለማርያም ብዙ ነገር ነበረ፣ የጦር ኃይሎች ጠቅላይ አዛዥ ግን አልነበረም። ይሄ የታወቀ ነው። ለምንድን ነው ይሄንን የምንለው? አሁን በቅርብ እንኳን በሶማሌ ክልል በነበረው ቀውስ፣ ከዛም በኋላ የተቃውሞ እንቅስቃሴ ባለበት ቦታ የኢትዮጵያ ጦር ገብቶ እርምጃ ሲወስድና ሰዎችን ሲገድል ከፌዴራል ከየት እንደመጣ ይሄ ትዕዛዝ አላውቅም ብሎ ለማ መገርሳ ሲናገር፣ አዎ ከኔ ነው የመጣውም አላለም፣ አይ የለም ከኔም አልመጣም አላለም። ምክንያቱም የሚያውቀውም ነገር የለም። እና ብዙ ነገር ሊሆን ይችላል። ነገር ግን ያልሆነው የመጀመሪያ ነገር የጦር ኃይሎች ጠቅላይ አዛዥ ሆኖ command እየሰጠ፣ command report እየተቀበለ ሲያስተዳድር የነበረ ሰው እንዳልሆነ የታወቀ ነው። አሁን የእሱ መልቀቅ ሰራዊቱን ምን ያደርገዋል? አሁን እሱ ስልጣኑን ማስረከቡ ተተኪው ሲመጣ የተለየ ሰራዊት እንዲኖር ያደርገናል ወይ? In fact ከመቼውም ጊዜ በላይ power shake up ስላለ የህወሓት ሰዎች ካድሬዎቹ ከመቼውም ጊዜ በላይ በወታደሩ በኩል retrench ራሳቸውን አያደርጉም ወይ? In fact የፖለቲካ ስልጣኑን ለ civilian ሌሎች ፖለቲከኞች ትተው ሰራዊቱ ጋር መሽገው በሰራዊቱ የፈለጉትን ማድረግ አይችሉም ወይ? ይሄ አደጋ አለ። ነገር ግን ይሄንን አደጋ በዚህ አይነት ስትራቴጂ ምን ያህል ይሄንን ተከትለው ምን ያህል ሊፈጽሙት ይችላሉ? ምንስ መፍትሄ ያመጣል? ተቃውሞውን ወደ ቤት ይመልሳል? አገሩን ሰላም ያደርጋል? አይመስለኝም። ስለዚህ ያላቸው አማራጭ ምንድን ነው? አንድ፣ አሁን እንዳደረጉት ጠቅላይ ሚኒስትሩ ስልጣኑን ያስረክባል። ይሄ ለኦሮሞ ተቃውሞ እንቅስቃሴ concession ነው፣ እጅ መስጠት ምልክቱ ነው፣ መፍረክረክ መጀመሩ ነው። እሺ፣ ሁለተኛ ከዚህ በኋላ ወዴት ይሄዳሉ? ቅድም እንዳልኩት clear cut አይደለም። ቀጥሎ ምን ይሆናል የሚለው ነገር አንድም እንደሚባለው በኦሮሞ protest ምክንያት የተነሳ የመጣ ለውጥ ስለሆነ ሊሆን የሚችለው ለኦህዴድ፣ የኦሮሚያ ክልል ለሚያስተዳድረው ኦህዴድ በፓርቲ ውስጥ በሚወሰን ውሳኔ የጠቅላይ ሚኒስትርነቱን position ቀደም ሲልም ሲወራ እንደነበረው ማስተላለፍ አንዱ መንገድ ነው። በተለይ ይሄ ሪፎርም አካሄዳለሁ የሚለው፣ የለውጥ እንቅስቃሴ አካሄጅ ነኝ የሚለው የለማ ቡድን ያንን ተረክቦ ለውጡን አካሄዳለሁ፣ የጥልቅ ተሃድሶ ፕሮግራሙን አስፈጽማለሁ፣ በኦሮሚያ ደረጃ ብቻ ሳይሆን በኢትዮጵያ ደረጃ ሁሉ አስፈጽማለሁ የሚልም ድፍረትም ስላለው ያ ቡድን ለዛ ቡድን ሊያሳልፉት ይችላሉ። ይሄ እንግዲህ ቀና ቀናውን የምናስብ እንደሆነ ነው። ይሄ መልካም አጋጣሚ ይፈጥራል በተወሰነ ደረጃ። አንደኛ የተወሰነ ደረጃ ህዝብ ዘንድ ተሰሚነት ስላላቸው ልጆቹ፣ ሁለተኛ በተወሰነ ደረጃ የህዝብንም ድምጽ መስማት የቻሉ ሰዎች ስለሆኑ፣ in fact መስማት ብቻ ሳይሆን ማስተጋባትም የጀመሩ ስለሆኑ የተወሰነ ህዝብን መለስ የማድረግ አቅም ሊኖራቸው ይችላል። በሂደት ደግሞ እውነትም መንግስት የሚሆኑ ከሆነ ይህንን የህዝቡን ጥያቄ በሂደት ደረጃ በደረጃ መልሰው የእውነት የሀገር መሪዎች ሊሆኑ ይችሉ ይሆናል። ይህን በማድረግም ህወሓትንም ኢህአዴግንም transform አድርገው እስከ ዛሬ እንዳልነበረው እንዲሁም ከነበረው በላይ መንግስት ተቀባይነት ያለው መንግስትነትን ሊያላብሱት ይችላሉ። ይሄ አንደኛው አቅጣጫ ነው። ሌላው አማራጭ ሊሆን የሚችለው scenario አሁን ጠቅላይ ሚኒስትሩ ስልጣን ይለቃል። ስለዚህ ያለው አማራጭ እነሱ የማይወዷቸው ሰዎች ወደ ስልጣን ይወጣሉ፣ የማይታዘዟቸው ሰዎች ወደ ስልጣን ይወጣሉ፣ ወይንም ደግሞ ትርምስ ይፈጠራል። አሁን እንግዲህ መንግስት ተለውጧል ወዘተ በሚል ማህበራዊ ቀውስ ሊፈጠር ቢችል ወይም እነሱ ራሳቸው እንደተለመደው orchestrate የሚያደርጓቸውን ግጭቶች በማብዛት የአስቸኳይ ጊዜ አዋጅ ያውጁና ሙሉ በሙሉ የሰራዊት አስተዳደር በአገሪቱ ላይ ይጭናሉ። ይሄ ሁለተኛው scenario ነው። Now ይሄ scenario እስካሁን የነበረውን ችግር ይፈታል ወይስ ያባብሰዋል፣ ይደራርበዋል? በእኔ እምነት ይደራርበዋል ነው። ስለዚህ ይሄንን እድል እንዳይመርጡ ለማድረግ መከታተልና በጥንቃቄ ማየት ያስፈልጋል። ነገር ግን አንዳንድ የነሱ ካድሬዎች፣ የነሱ website ኦች ደጋግመው ከትናንት ጀምሮ ሲናገሩ እንደምናየው አስቸኳይ ጊዜ አዋጅ ይታወጅ፣ ኦሮሚያ completely አስቸጋሪ፣ ለአስተዳደር አስቸጋሪ ሆኗል ወዘተ የሚል ጥሪ እያቀረቡ ነው። ስለዚህ ሊያደርጉ የሚችሉት አንደኛ ጥያቄውንም በዚህ መንገድም ብዙ ርቀት እንደማይሄዱ ስለሚያውቁ ሊያደርጉ የሚችሉት እንደምንም ብለው ጠቅላይ ሚኒስትርነቱን ወደ ኦህዴድ ያዞሩና military እና security ውስጥ retrench አድርገው እነዚህን መሪዎች የሚፈልጉትን ለውጥ እንዳያመጡ መሸቀብ፣ አገሩንም በዚህ confusion ውስጥ መክተትና የተወሰነ ጊዜ ገዝተው እንደገና ወደ ስልጣኑ የመመለስ እድል ለራሳቸው ማመቻቸት፣ ያን ባይችሉ ሀብትን ማሸሽ፣ okay፣ የአንዳንድ ጥቅማ ጥቅሞችን ማሸሽ እና ወደሚፈልጉባቸው ቦታዎች መውሰድ፣ ይሄንን በማድረግ ከተጠያቂነት ለማምለጥ ጥረት ሊያደርጉ ይችላሉ። ነገር ግን የፓርቲም የመንግስትም የጦርም መሪ ስለሚሆን ጠቅላይ ሚኒስትር የሚሆነው ሰው ትልቅ ስልጣን፣ ትልቅ እድል ነው። ምናልባት ከዚህ በኋላ የሚቀበለው ሰው የሚያጋጥመው ስራ ምንድን ነው ቢባል አንደኛ ከ2013 14 ጀምሮ የሚደረገው እንቅስቃሴ፣ in fact ከዛም በፊት ከሙስሊሞች የመፍትሄ አፈላላጊ ኮሚቴ ጥያቄ ስትሰማ የሚሉት ነገር ድምጻችን ይሰማ ነው። የኦሮሞ protest ይል የነበረው ድምጻችን ይሰማ ነው። የለም መነቀል የለብንም ከቤታችን፣ አጥንት መሬታችን አጥንታችን ነው፣ ስሙን ነበረ። ብዙም ትልቅ ጥያቄ አልነበረም እየተጠየቀ ያለ። ከየቤታችን መፈናቀል የለብንም፣ ቤት የለሽ፣ መሬት የለሽ፣ ስራ የለሽ መሆን የለብንም፣ መከራ በዝቶብናል፣ ይቁምልን። አሁን ትናንት እንኳን ሲነገር የነበረው የፖለቲካ መሪዎቻችን እስረኞች ይፈቱ፣ ድንበራችን ይከበርልን፣ ሰላማችን ይጠበቅልን፣ ሰራዊት አይግደለን። እንደዚህ ነው የሚሉት መፈክሮቻቸው። አይግደለን፣ ይውጠልን ነው የሚሉት። ብዙ ጥያቄዎች አሉ። ስለዚህ ምንድነው የመጀመሪያው መልሱ መሆን ያለበት የሚመጣው ሰው ህዝብን መስማት ነው። ህዝብን መስማት። In fact የኦህዴድ የሰሞኑ መግለጫ አንዱ የሚለው ነገር ህዝብን በመስማት ጥፋታችንን አርመን ይቅርታ ጠይቀን ወዘተ ይላል። I mean, that's I think the right direction። ከሌሎቹም ጋር ለመጀመሪያ ጊዜ ነው ይቅርታ ጠይቀን እንሂድ የሚል መንግስትም ስንሰማ። So የመጀመሪያው ጥያቄያቸው ህዝብን መስማት ነው። ተግባራቸው ህዝብን መስማት መጀመር አለባቸው። ሁለተኛ ጥያቄን መመለስ መጀመር አለባቸው። መስማት በቂ አይደለም። መስማትም የህዝብን ጥያቄ ማስተጋባትም በጥሩ ቋንቋ መግለጽም በቂ አይደለም። የኦሮሞ protest ይሄን አሳይቷል። ቄሮ ይሄን አሳይቷል። እየተናገሩ እየተናገሩ በራሳቸው ላይ እሳት ነው ያነደዱት እነ ለማ መገርሳ እና አብይ። እየተናገሩ የህዝቡን ጩኸት እየጮሁ እያጎሉ በመጨረሻ ህዝቡ ትዕግስቱ አለቀ። ሊሰማቸው የማይችልበት ደረጃ ደረሰ። ስለዚህ መናገር መስማት በቂ አይደለም። ቀጥሎ ደረጃ በደረጃ የህዝቡን መሰረታዊ የሆኑ ጥያቄዎች መመለስ መጀመር አለባቸው። ይሄ ደግሞ across the board ኢትዮጵያ ውስጥ ያሉ ጥያቄዎች ማወቅ ይቻላል። በጣም ቀላል ነው። በተለያየ አጋጣሚ በተቃውሞ even በተቃውሞ ባልተወጣባቸው ቦታዎች በየሚዲያው ሲገለጽ ነበር። እንደዚህ አስረው አስረው ኮድኩደው አዳፍነው ያጠፏቸው ሚዲያዎችም ይሄንኑ ሲገልጹ ስለነበረ ቀላል ነው። So ህዝብን የሚሰማ፣ ጥያቄን መመለስ የሚችል፣ ለውጥ ለማምጣት አገሩ ተለውጧል፣ ማህበረሰቡ ተለውጧል፣ ወጣቶቹ ተለውጠዋል፣ ችግሮቹ በዝተዋል። ልክ ነው። ግን የሰው expectation ተለውጧል። ስለዚህ ያለ ለውጥ በነበረው ሁኔታ ለመቀጠል ስለማይችሉ ለውጥ ለማምጣት የሞራል ብርታት፣ political courage፣ moral courage ያለው ሰው መሆን አለበት። ስለዚህ ላለው challenge፣ ላለው ተግዳሮት፣ በዛ ሀገር ላለው የተቃውሞ ድምጽ እና የተቃውሞ ማዕበል፣ ላለው የአገሩ ውስብስብ ችግር ምላሽ ለመስጠት ብቃት ያለው ስብዕና፣ ትልቅነት ያለው ስብዕና፣ ህዝብን ለመስማት ትህትና ያለው ፖለቲካ የሚያስፈልግበት ጊዜ ነው።
እና እንደዚህ አይነት ጠቅላይ ሚኒስትር መጠበቅ መጀመር አለበት። ህዝቡም በዚህ አቅጣጫ መትጋት አለበት። ይሄ ዝም ብሎ የተለመደ የ CEO የመቀየር ስራ እንዳልሆነ ሊታወቅ ይገባል። CEO የመቀየር ስራ ነው የሚያደርጉት እነሱ። አገሩን እንዳለ እንደ ኩባንያ ስለሚያዩት CEO ቀይረው ለእነሱ የሚመቻቸውን ትርፍ ማትረፍ ነው የሚፈልጉት። In fact metaphor ኣቸው ሁሉ እንደሱ ነው። ልማት ተስተጓጎለ ምናምን ልክ የሸቀጥ ጉዳይ ነው የሚያደርጉት ነገሩ። እና ይሄ መሆን የለበትም። አገሩ ውስብስብ ነው። ችግሮቹ ብዙ ናቸው። ህዝቡ ጥያቄው ተለውጧል። ህዝቡ ጥያቄው ብዙ ነው። ማዕበሉ ኃይለኛ ነው። ቁጣው ብዙ ነው። ስለዚህ ለዚህ ሁሉ ውስብስብነትና ትልቅነት የሚመጥን ትልቅ ስብዕና ያለው፣ ለውጥ ለማምጣት የሞራል ብቃት ያለው፣ ድፍረት ያለው ቁርጠኛ አመራር ከጠቅላይ ሚኒስትር ቢሮ ይጠበቃል። ሰራዊቱን አደብ የሚያስገዛው ጠቅላይ ሚኒስትር ይጠበቃል። ምክንያቱም ሰራዊቱ ተሰራጭቶ ህዝብ መሃል ነው ያለው። ህዝብን አትግደል ብሎ በ courage ሊቆም የሚችል ጠቅላይ ሚኒስትር ያስፈልጋል። አባርሬሃለሁ ለማለት የሚችል ጠቅላይ ሚኒስትር ያስፈልጋል። ምክንያቱም ሰራዊቱ አንደኛ corrupt ነው፣ ሁለተኛ ደፋር ነው። ምንም የተጠያቂነት ስሜት የለው። ተጠያቂም የሚያደርገው እና ለስልጣኑን አላግባብ በመጠቀሙ ተጠያቂ የሚያደርገው፣ በፖለቲካው ስር subordinate የሚያደርገው፣ ሁለተኛ የኢኮኖሚ ሙስና ስላለባቸው ለዛም ተጠያቂ የሚያደርገው አንድ የሚለው የሚያስቆመው ጠቅላይ ሚኒስትር በጠቅላይ ሚኒስትር ቢሮ ያስፈልገዋል። እና ከነዚህ ከነ ሙሉ ስልጣኑ ለመረከብ የተዘጋጀ ጠንካራ ሰው በዛ ቦታ ማየት ይገባ መጀመር ማሰብ መጀመር ይገባቸዋል ብዬ አምናለሁ።
Thank you ጸግሽ። ጠቅላላ በዚህ ርዕስ አካባቢ ላይ ማለት የፈለግነው በሙሉ የሚገባ በጣም ጥሩ በሆነ ሁኔታ ነክተዋል። ያለን 2 ደቂቃ ነው። ሌሎች ፕሮግራሞች አሉት ኦኤምኤን እና ወደ መዝጋቱ እንሄዳለን። እስቲ አንድ ደቂቃ ጀዋር ለአንተ ልስጥህና እንግዲህ ይሄ አሁን የጠቅላይ ሚኒስትሩ resignation እና የአተካኩ ሁኔታ በምን አይነት መንገድ እንደሚሄድ ግልጽ አይደለም። ያው እንደታወቀው የ TPLF መንግስት የሚጫወተውን ካርድ ይጫወታል። ይሁን እንጂ አንድም የእውነተኛ ለውጥ የሚመጣበትን መንገድ የሚያስገድ መንገድ ሊሆን ይችላል ብለው ሊታሰብ ይቻላል። ወይም ደግሞ ያው የተለመደው በአብዛኛው የሚታመንበት የማጭበርበር መንገድ ሊሆን ይችላል። ይሁን እንጂ በአንተ አስተያየት በአንድ ደቂቃ በአጭሩ የሚቀጥለው ጠቅላይ ሚኒስትር ወደ ተፈለገው አቅጣጫ እየሄደ ነው ማለት የሚቻለው ምን ሲያሟላ ነው?
እንግዲህ I think ወሳኝ ከሆኑ ነገሮች ውስጥ አሁን critical ቦታ ላይ ደርሰናል። አንድ ማወቅ ያለብን ወደ ዲሞክራሲ መሄድ መቻል አለብን። ጸጋዬ ያለው ቅድም አለ፣ የ CEO ለውጥ አይደለም አሁን፣ that doesn't work። አሁን complete የ system ለውጥ ነው የሚያስፈልገው። እዛ ሀገር መንግስት እንዴት የሚሰራበት አካሄድ መለወጥ አለበት። ያ ማለት ዲሞክራሲያዊ መንግስት ሊመሰረት ይገባል ማለት ነው። አሁን የሚመጣው ጠቅላይ ሚኒስትር ያንን ሽግግር transition manage የሚያደርግ temporary ጠቅላይ ሚኒስትር ነው መሆን ያለበት። ይህ ማለት በዚህ በጣም ወሳኝ በሆነ ወቅት ጸጥታንም በተወሰነ ደረጃ ጸጥታን ማስከበር የሚችል፣ በህዝብም አመኔታ ሊያገኝ የሚችል፣ በፍጥነትም አስፈላጊውን ለውጥ ሊያመጣ የሚችል ሰው መሆን መቻል አለበት። ያው በጣም ድሃ የሆነ ፓርቲ ስለሆነ ከነኚህ ብዙም ተአማኒነት ከሌላቸው ግለሰቦች ውስጥ በተወሰነ ደረጃም ቢሆን የተሻለ ተአማኒነት ያለው፣ ተወዳጅነት ያለው፣ እንዲሁም ደግሞ በኤስታብሊሽመንቱና በሲስተሙ በተለይ በሚሊተሪውም በሴኩሪቲውም ያን የሚሊተሪና የሴኩሪቲን control ሊያደርግ የሚችል፣ ዲሲፕሊን ሊያደርግ የሚችል ሰው መሆን መቻል አለበት። ይሄ በጣም ከሚቀጥሉት ቀናቶችና ሳምንታት ውስጥ ወሳኝ ከሚሆኑት ነገሮች ውስጥ አንዱ ማን ጠቅላይ ሚኒስቴር ይሆናል፣ ጠቅላይ ሚኒስቴር ሆኖ በሚቀጥላት ሰዓት ምን ይወስናል ነው። ምክንያቱም መጀመሪያ የሚያደርገው ንግግር፣ ቀጥሎ የሚያደርጋት ውሳኔ የህዝቡን mood control ታደርጋለች። በሚያደርገው ንግግርና በሚያደርገው ውሳኔ የህዝቡን ጥያቄ ለመመለስ፣ የዲሞክራሲያዊ ለውጥ ለማምጣት ቁርጠኝነትና ዝግጅት ያለው ሰው ከሆነ፣ ለዚህ ደግሞ ወደ ስራ ወዲያው የሚገባ ሰው ከሆነ ተስፋ አለ። አለበለዚያ ስርዓቱ መገልበጡ ነው፣ መንግስት መውደቁ ነው። ይሄንን ሰው ማወቅ መቻል አለበት። አሁን እኔ መሆን ካለባቸው ነገሮች ውስጥ ማንም ያ ጠቅላይ ሚኒስተር እነሱ ሲመርጡ በጣም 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 carefully መምረጥ መቻል አለባቸው። ሁለተኛ ደግሞ ያ ሰው በማግስቱ ከተቃዋሚዎች ጋር፣ ይሄ ከኮለኮሏቸው ጋር ሳይሆን ከተቃዋሚዎች ጋር ቁጭ ማለት አለበት። The first business of order is to sit down and give joint statement ከተቃዋሚ ጋር road map ላይ፣ road map to transition፣ ወደ ዲሞክራሲ የምናደርገው ሽግግር ላይ ኃይለማርያም ጥሩ ነገር ተናግሯል። ዛሬ ወደ ዲሞክራሲ ሽግግር ውስጥ እየገባን እንደሆነ አሳውቋል። በዲሞክራሲ መልኩ የተመረጠ ጠቅላይ ሚኒስትር የሚለው ያ እውነት አይደለም። ኢህአዴግ በዲሞክራሲ የተመረጠ መንግስት ስላልሆነ በዲሞክራሲያዊ መልኩ የሚቀጥለውን ጠቅላይ ሚኒስትር አይደለም የሚመርጠው። አሁን የሚመረጠው ሚኒስትር ተመረጠ ሳይሆን ተሾመ ነው የሚባለው፣ ሹመት ነው፣ It's an appointment። ወደ ዲሞክራሲያዊ ሄደን አዲስ ጠቅላይ ሚኒስትር ሊኖር የሚችለው በምን ያህል ወቅት፣ በምን ያህል ሂደት ወደሚቀጥለው ምርጫ እንገባለን፣ ያ ምርጫ መቼ ነው? ነፃና ገለልተኛ የምርጫ ኮሚሽን፣ ሌሎች የሀገር national reconciliation የምንላቸው እነዚህ ላይ detail ማድረግ መቻል አለበት ማለት ነው። ነገ ጠቅላይ ሚኒስትር ይሾማል እያሉ ነው አሁን የወያኔ ሚዲያዎች። ወደዛ የሚሄዱ ከሆነ that person has to immediately roadmap ማሳየት መቻል አለበት ከተቃዋሚ። ያ roadmap ግን የኢህአዴግ central ኮሚቴ በወሰነው መሰረት፣ that's nonsense። ከእንግዲህ በኋላ የኢህአዴግ አገዛዝ የለም፣ የለም። የኢህአዴግ አገዛዝ ከእንግዲህ ያለው የኢትዮጵያ ህዝብ አገዛዝ ነው። ይሄንን መቀበል መቻል አለባቸው። አሁን ኢህአዴግ እቃ ይዞ እንዳለ ሰው ያቺን እቃ የማቀበል ስራ እንዳትወድቅ፣ እቃዋ እንዳትወድቅ ለሚቀጥለው ሰው የማቀበል ስራ ብቻ ነው ያለበት። የኢህአዴግ executive ኮሚቴ በኢትዮጵያ ላይ ለመወሰን ስልጣኑ የለውም ከእንግዲህ። ይሄንን መወሰን የሚችለው የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ ማለት ኢህአዴግ role አለው እንደ ብርጭቆዋን እንደሚይዝ ሰው። ያን ብርጭቆ ለመቀበል ወይም ለመወዳደር የህዝብ ተአማኒነት ለማግኘት የተደራጁ የፖለቲካ ድርጅቶች አሉ። እነዛ የፖለቲካ ድርጅቶች መምጣት አለባቸው። በኢህአዴግ ማለትም በጠቅላይ ሚኒስትሩ ኢህአዴግን በጠቅላይ ሚኒስትሩና በተቃዋሚ ጋር መካከል በሚደረግ ድርድርና ክርክር የለውጥ የ transition roadmap፣ የሽግግር ቻርተር ማዘጋጀት ያስፈልጋል። በዛ መሰረት ህዝብን ሊያረጋጋና ህዝብን ሊያሳምን የሚያስችል ነገር መሆን አለበት። እኔ እንግዲህ ከዚህ በፊት የተናገርኩት ነገር አለ። Transition roadmap ሆኖ ከሚታየኝ ውስጥ የተቃዋሚ መሪዎችን መልቀቅ፣ immediately መልቀቅ፣ ወዲያው ደግሞ ከነሱ ጋር ውይይት ማድረግ። ሰዓት እያባከኑ ነው። እግር ኳስ 90 ደቂቃ ከሆነ 89ኛው ደቂቃ ላይ ነው ያለነው። በዚህ ሰዓት ሰዓት ማባከን የለባቸውም። ሰዓት ከማባከን መረራን ለቀውት፣ okay፣ ዶክተር መረራን ለቀውት almost 3 ሳምንት ሊሆነው ነው። አንድ መንግስት አላነጋገረው። This is dangerous። ለሀገሪቷ አደገኛ ሁኔታ ነው እየተፈጠረ ያለው። በ post TPLF፣ በ post ህወሓት አገዛዝ ውስጥ ነው ያለነው። ስለዚህ ተቃዋሚዎችን፣ በቀለ ወጥቷል፣ ሌሎችም የቀሩትን በማስወጣት ዶክተር መረራን አንድ ላይ አድርጎ road map ማስቀመጥ ያስፈልጋል። Capable የሆነ ጠቅላይ ሚኒስትር ከውስጣቸው ማስቀመጥ አለባቸው። በማግስቱ ያ ጠቅላይ ሚኒስትር ደግሞ ከተቃዋሚ ጋር ቁጭ ብሎ roadmap ላይ መስማማት አለበት። ያ ከሆነ ኢህአዴግ ውስጥ ያሉ ሰዎችም በመጨረሻው ባለቀችው ደቂቃም ቢሆን ለሀገርና ለህዝብ የሚሆን ነገር ሰርተዋል ሊባሉ ይችላሉ። እስከዛሬ ላጠፉት ይቅርታ ሁሉ ሊያገኙ የሚችሉበት እድል አለ። ግን በሚቀጥላት ሰዓታት ውስጥ፣ in the coming hours፣ አሁን ዛሬ ብዙ emergency meeting እየጠሩ ነው። በሚቀጥለው ሰዓት ውስጥ የሚወስኑት ውሳኔ ለኢህአዴግ አመራሮች ወሳኝ ነው። ይሄንን carefully፣ ይሄ political machination በዚህ ጋር በዛ ገዘልዬ በዚህ ቆርጬ ጥለው የለም። መጀመሪያ እኔ directly I wanna speak to them፣ መጀመሪያ የኢህአዴግ አመራሮች post ኢህአዴግ ውስጥ እንዳለን ማወቅ አለባቸው። ኢህአዴግ ኢትዮጵያን እየተቆጣጠረ አይደለም። ቄሮ እጁን ጠምዝዞ ኢትዮጵያን ነጥቆታል። Okay፣ እድል ግን ይሰጠዋል። ቄሮ በስትራቴጂ የሚመራ ንቅናቄ ነው። እድል ይሰጠዋል። ያቺን ብርጭቆ ሳይጥላት ወይ ደግሞ እጁ ተጠምዞ በግድ ሳይነጠቅ፣ እጅ ስትጠመዝዝ አየህ ቡናው ሊፈስ ይችላል። ስለዚህ እዛ ሳትደርስ ለሚቀጥለው መንግስት ለማስረከብ እድሉ ይሰጠዋል። በሚቀጥሉት ሰዓታት ውስጥ፣ በሚቀጥሉት ሰዓታትና ቀኖት ውስጥ ይሄን ማድረግ መቻል አለባቸው። እደግመዋለሁ። We are in post TPLF era። የዚህ መንግስት ዘመን አልቆለታል። እኛ በድህረ ኢህአዴግ ድህረ ህወሓት ዘመን ውስጥ ነው ያለነው። አሁን ማድረግ አለበት፣ ልጨምርበት፣ የኢትዮጵያ ህዝብ አሁን በጣም መረጋጋት አለበት። በጣም መረጋጋት አለበት። ከፍተኛ መረጋጋት ያስፈልጋል። ምክንያቱም ህወሓት ውስጥም ሆነ ኢህአዴግ ውስጥ ወንጀል የሰሩት ባለስልጣናት፣ ወታደር፣ የደህንነት ሰዎች ከኃላፊነት ከተጠያቂነት ለማምለጥ ቀውጢ ሊያደርጉት ይችላሉ። ሀገሪቷን ከፍተኛ ብጥብጥ ውስጥ ሊከቱት ይችላሉ። እነዛ በዚህ democratization ውስጥ hardliners እና reformers የምንላቸው ሰዎች አሉ። Hardliner ኦች ሀገርን ወደ አደጋ እንዳያደርሱ፣ ለራሳቸውን ለመደበቅ ሲሉ ወደ ከፍተኛ አደጋ እንዳያደርሱ በከፍተኛ ኃላፊነት አመራሩን እያዳመጠ፣ አመራሩን የተቃዋሚውን አመራር እያዳመጠ፣ ከመንግስት ውስጥም ነፍስ አላቸው ብሎ የሚያስቡትን ሰዎች እያዳመጠ፣ hopefully ደግሞ ቅድም እንዳልኩት jointly ከተቃዋሚውና ከመንግስት መካከል የሚመጣውን ኃይል እያዳመጠ በተረጋጋ መልኩ መሄድ አለበት። ለኢትዮጵያ ህዝብ ብለው ምንድን ነው፣ አሁን ወያኔ እያስተዳደረህ አይደለም። ሀገርህን አሁን አንተ ነህ እያስተዳደርክ ያለኸው። የመረጥከው መንግስት እስኪመጣ ድረስ የሚቀጥለውን 6 ወራት፣ 7 ወራት ሆነ 8 ወራት ቀበሌህን አስተዳድርህ፣ ከተማህን አስተዳድርህ። ለከተማህ ለቀበሌህ ሰላምና ደህንነት ፖሊስ አይደለም ተጠያቂው፣ ኢህአዴግ አይደለም፣ ደህንነት አይደለም፣ አንተ ነህ፣ አንቺ ነሽ፣ ወጣቱ ነው፣ ሽማግሌው ነው። ይሄንን ጸጥታ የማስከበርና በህዝቦች መካከል መከባበርን የማስጠበቅ ሰላም የማስከበር ስራ አሁን በኢትዮጵያ ህዝብ እጅ ነው ያለው ለማለት ፈልጌ ነው።
በጣም ጥሩ። ጠቅላላ መስቀለኛ መንገድ ላይ ነን። ፈጣንና እውነተኛ ሽግግር ያስፈልጋል። የእሱ ምትክ ግን ማዕበላዊ ለውጥ፣ ኢትዮጵያን የሚያፈራርስ አጥፊ ማዕበላዊ ለውጥ ነውና ሁሉም ወገኖች responsibility ኃላፊነት ተሰምቷቸው ህወሓትን ጨምሮ ወደዚህ መንገድ እንሂድ ነው ጠቅላላው። እስቲ አሁን ጀዋር መጨረሻ ላይ ባለው ላይ በአንድ ደቂቃ ውስጥ ሕዝቅኤል ይሄንን አጠቃለህ ብትዘጋልን።
መልካም። ጀዋር ከተናገረው በላይ መናገር አይቻልም። ግን አዲስ ጠቅላይ ሚኒስትር የመምረጡ ጉዳይ የህወሓት እና የኢህአዴግ አጀንዳ ሆኖ በጠረጴዛ ላይ የተቀመጠ ስለሆነ እና ነገ እንመርጣለን እያሉ ስላለ አሁን የሚመርጡት ሰው ጀዋር ያለው ነገር አለ። ጠቅላይ ሚኒስትሩ ስራ አስፈጻሚ ሆኖ የስራ አስፈጻሚነትን ስራ መስራት የሚችል፣ ሰራዊቱን አዛዥ ሆኖ ሰራዊቱን ማዘዝ የሚችል መሆን እንዳለበት የታወቀ ነው። ነገር ግን አዲሱ ጠቅላይ ሚኒስትር የሽግግር ጊዜ ጠቅላይ ሚኒስትር ነው እንጂ የዚህ የልማታዊ መንግስት እስከ 2025 ድረስ የሚቆየው አይደለም። የሽግግር ጊዜ ነው። ስለዚህ የዲሞክራሲያዊ ሀገርን በመገንባት ጥረቱና ህገ መንግስታዊ አስተዳደርን የመገንባት ጥረቱ ላይ እንዴት አድርገን እናሸጋግር የሚል mission ያለው ነው እንጂ አገርን የማስተዳደር አይደለም። ነገር ግን እንደ ቅድም መጀመሪያ ላይ እንደተባለው ያበደ ውሻ ወይም saree maraate ይባላል፣ rabid dog የሚባል አለ። የዛን ጊዜ ላይ ነው ያለነው፣ የታወቀ ነገር ነው። አንድ ነገር ግን መታወቅ አለበት። የውሸት ጊዜ አልፏል። የማስመሰል ጊዜ አልፏል። የጉልበት ጊዜ አልፏል። የማስፈራራት ጊዜ አልፏል። ወይ አገር ይኖረናል ወይም ደግሞ አገር አይኖርም። እዛ ደረጃ ላይ ነው መስቀለኛነቱ፣ እዛ ላይ ነው ያለው። ስለዚህ ይሄንን ለማድረግ አገርን ለማቆየት ህዝብን ለማዳን መዘጋጀት እንዳለባቸው ብቻ ነው ይህንን ማለት ነው። ስለዚህ ጦሩ ማድረግ ያለበት ዳር ድንበርን መጠበቅ ነው ያለበት። ከከተማዎች ውጭ ወጥቶ ዳር ድንበር ላይ ሄዶ አገርን መጠበቅ፣ ያ ነው ስራው ከመጀመሪያም ጀምሮ። መንግስት ደግሞ ግብርን እየሰበሰበ ለህዝብ አገልግሎትን የመስጠት ነገር፣ አገልግሎት የመስጠትን፣ ግብርን ሰብስቦ አገልግሎት የመስጠትን፣ ምህዳሩን የማስፋት ነገር የጠቅላይ ሚኒስትሩ መሆንም የለበትም። እንዲህ አይነት ቀውጢ በሆነበት ጊዜ ላይ አንድ ያደርገናል ተብሎ ሲባል የነበረው ፕሬዚደንቱ ስለሆነ የማስፋቱን የገለልተኛ ይሆናል የተባለውን ነገር በዛ ስር የሚሰራ ነገርን ማሰብ ነው እንጂ ያለባቸው ከጠቅላይ ሚኒስትር ማንም ይሁን ጠቅላይ ሚኒስትሩ ከዛ ብዙ የሚጠበቅ መሆን የለበትም። ገለልተኛ በሆነ ኮሚሽን መመራት ያለበት ነው የለውጡ ሁኔታ መሆን ያለበት።
በጣም ጥሩ ተመልካቾቻችን፣ ለዛሬ ያዘጋጀነው ልዩ ፕሮግራም በዚሁ ይጠናቀቃል። ለፕሮፌሰር ሕዝቅኤል፣ ዶክተር ጸጋዬ እና ጀዋር መሐመድ እንዲሁም technical ባለሙያችን ፈርሃን አብዱሰላም ምስጋና እያቀረብኩ መሰናበታችሁ ደረጀ ሐዋዝ ነኝ። ቸር ይግጠመን። ደህና ሁኑ።